የአማራ ሕዝብ ሲደርስበት የነበረ ጥቃትና አሁንም አልፎ አልፎ በተለያየ መልኩ የሚከሰተው ችግር መዋቅራዊ ጥቃት የምንለው ነው። ቀደም ብዬ ያነሳሁት ቀጥተኛ ጥቃት እንዳለ ሆኖ ይሄ መዋቅራዊ ጥቃት silent killing የምንለው ወይም ደግሞ ድምፅ አልባ ግድያ በአማራ ሕዝብ ላይ የተደቀነ አደጋ ስለሆነ ይህንን ምክር ቤቱ አይቶ አስፈላጊውን ዝግጅትና የመፍትሄ ሀሳብ ማምጣት አለበት ብዬ አስባለሁ። በዘመነ ኢህአዴግ ጊዜ የነበረው ቢያንስ ሁለት እና ሶስት ጉዳዮችን ማየት እንችላለን። አንደኛው የነበረን የህዝብ ቁጥር እንዳልነበረ አድርገህ ማባከን ነው። በዛ ምክንያት የአማራ ህዝብ ድምፅ አልባ ሞት ተካሂዶበታል። እስካሁን ያ እየቀጠለ ነው። በዛ የህዝብ ቁጥር ነው በጀት የሚመደብለት፣ ማንኛውም ነገር የሚደረግለት።
አዲሱ ነጠላ ዜማ ሰላም ሰላምና ህወሓትን ከአሸባሪነት ለመፋቅ መንግስት ወስኛለሁ ለማለት ዳርዳርታ ማለት በእርግጥ ሰላም ያመጣል? የዛሬው ወቅታዊ ጉዳያችን ነው። የሰላም ዋጋ ትልቅ ነው። ሰላም የማይወድ፣ ሰላም የሚጠላ በዚህ ዓለም ላይ አለ ማለት አይቻልም። ነገር ግን ሰላም ከህወሓት ቤት ሰላም የህዝብን ጥቅምና ፍላጎት ወደ ጎን ካደረጉ፣ በጓዳ ድርድር እጃቸውን ተጠምዝዘው የሽብር ቡድን ፍላጎት ለተገዙ ኃይሎች ከቃላት ድርደራ ባለፈ በእርግጥ ዘላቂ ሰላም በዛ አገር ላይ ለማምጣት የሚያስችል እርምጃ ነው የሚለውን ግን በአግባቡ መፈተሽ ይገባል።
ከህዝብ ቁጥሩ መቀነስ በላይ እስካሁን ድረስ ያልተፈታው ዋነኛው ችግር ብዬ የማስበው የምጣኔው፣ የእድገት ምጣኔው በዛ ጊዜ በተሰፈረለት ስለሚመጠን የበጀት እድገታችንም የሚያድገው በጣም ዝቅተኛ በሆነ መልኩ ነው። የሌሎቹ በጣም በፍጥነት በሚያድግበት ሁኔታ የኛ በዝቅተኛ ሁኔታ እያደገ ወደ ኋላ እንድንቀር የሚያደርግ ነው። ይሄ እስካሁን ያልተስተካከለ የበደል በደል ስለሆነ ምክር ቤቱ አንክሮ ሰጥቶ በፌዴሬሽን ምክር ቤት የሚሆን በፌዴራል መንግስት ይሄ ነገር የሚስተካከልበት ሁኔታ መፍጠር መቻል አለበት።
አሸባሪውና ወራሪው የህወሓት ኃይል ከፍጥረት እስከ ዛሬ ድረስ በተለያዩ መድረኮች ስለ ሰላም ሲደሰኩር የነበራቸውን ወደ ጎን በማድረግ ተግባራዊ የፖለቲካ እንቅስቃሴ ውስጥ ከበረሃ ስልጣን እስከተቆጣጠረበት ጊዜ ድረስ ሰላም ስም ስንቱን አጋድሞ እንዳላረደ፣ በሰላም ስም ስንቱን ድርጅቶችና መሪዎች እንዳልበላ፣ ድርድር በንግግርና ውይይት የማያምን ድርጅት ዛሬ በሰብአዊነት ስም ወደ ሰላም አስከትሎም ይህንን የሽብር ኃይል ከአሸባሪነት ስሙን በመፋቅ ወደ ጠረጴዛ ዙሪያ በማምጣት ሰላም ይገኛል ብለው የሚያስቡ የኦህዴድ ብልጽግና መሪዎች የፖለቲካ ሴራ ግን ወዴት ይወስደናል የሚለውን በአግባቡ መጤን ያስፈልጋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ዛሬም ድረስ በጓዳ ሲያደርግ የቆየውን ድርድርና አሜሪካ ከአፍሪካ ህብረት ቋሚ መልእክተኛ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆና ኬንያው ፕሬዚዳንት ኡሁሩ ኬንያታ ጀርባ እያስፈጸመች ያለችውን ይሄንን የጓዳ ድርድር ተከትሎ ሰሞኑን እየተወሰዱ ያሉ እርምጃዎች፣ በተለይም የትላንቱ የመንግስትና መንግስትን ተከትሎ አሸባሪ ህወሓት ያወጣቸው በሰብአዊነት ስም በጊዜያዊነት ግጭት የማቆም ውሳኔዎች በእርግጥ ለህዝብና ሀገር ዘላቂ ሰላም ያመጣል የሚለውን ጥያቄ በአግባቡ አንስቶ መፈተሽ ይገባል። ከዚያ በፊት በቅርቡ በገዢው ብልጽግና ፓርቲ አንደኛ በተባለው ድርጅታዊ ጉባኤ ከ4 ዓመት በፊት ለውጡን በማምጣት የኦሮሞ ብልጽግና ፓርቲን ኦህዴድን ወደ ስልጣን በማውጣት መሰላል ሆነው ጠቅላይ ሚኒስትሩን ስልጣን ላይ ቂብ እንዲሉ ካደረጓቸው የፖለቲካ አመራሮች መካከል አቶ ገዱ አንዳርጋቸው፣ አቶ ዮሐንስ ቧያለው፣ አቶ ላቀ አያሌውን፣ አቶ ንጉሱ ጥላሁንን ጀምሮ ከማዕከላዊ ኮሚቴና ከስራ አስፈጻሚነት ተጠርገው ከወጡ በኋላ ዛሬ አቶ ዮሐንስ ቧያለው በአማራ ክልል ምክር ቤት የሰጡት አስተያየት ሰፊ መነጋገሪያ የሆነ ሲሆን፣ ይሄው ንግግራቸው በአንድ በኩል በፖለቲካ አመራሩ ተጠርንፎ ምክር ቤቱ የቱንም ያክል አስተያየት ቢያንሸራሽር የመጨረሻ ወሳኞቹ ከ4 ኪሎ የተቀመጡ ገዢዎችና የእነሱን ዓላማ ለማስፈጸም ትላንት እሳቸው የፖለቲካ ስልጣን በያዙበት ብአዴን ብልጽግና የበላይ አመራር የሚወሰን በመሆኑ አቶ ዮሐንስ ለህዝቡ ይድረስልኝ ብለው ካልሆነ በስተቀር ለምክር ቤት አባላት የተናገሯቸው አስተያየቶች መሬት ጠብ የማይሉ፣ ነገር ግን እንደ ፖለቲካ መሪ በዚህ ጊዜ ለምን ተናገሩ የሚለውን ጥያቄ የሚያስነሳ ጉዳይ ሲሆን፣ ይህም በውስጥ ሲያደርጓቸው የነበሩ ትግሎችና ከሸዋሸዋ ምርጫው በኋላ ተስፋ በመቁረጥ ህዝቡ ጋር አስተያየታቸው እንዲደርስላቸው መፈለጋቸውን በግልጽ የሚያሳየው አፈጉባኤዋ ሳይቀር ሀሳቦትን ጠቅለል ያድርጉ በማለት ሊያቋርጧቸው የሞከሩበትን ሂደት በማስታወስ የሰጡትን አስተያየት ለድምፅ ግብዓትነት ተጠቅመነዋል።
ሌላው የማምከን ሌሎች ሌሎች የተሰሩትን ስራዎች ሁላችንም እናውቀዋለን። ከዛ አልፎ የማንነት ጥያቄ አለ። ወይም structural violence የምንለው ነው። አንዳንድ ክልሎች አዳዲስ ክልሎች ተቋቁመዋል። በዚህም ደስተኛ ነው የአማራ ህዝብ፣ እንኳን ደስ አላችሁ ማለት እንፈልጋለን። በሌላ በኩል ደግሞ በአማራ ክልል ያሉ ጥያቄዎች እስካሁን አይነሱም፣ ቢነሱም ተገቢው ምላሽ ያልተሰጠው የራያ የወልቃይት ጉዳይ እስካሁን እየተንከባለለ ያለ ነው። በጣም የሚገርመው ሁኔታ ጥያቄውን አለመመለስ ብቻ ሳይሆን የተከበሩ የምክር ቤት አባል ከደቡብ ጎንደር እንዳነሱት በጀት እንኳን አይሰጠው የተፈረደበት ህዝብ ሆኗል ማለት ነው። ይህ መዋቅራዊ ጥቃት ነው። ሲመረው አማራን አትምረጥ ማለት ነው። እስኪ ተማረር፣ በጀትም አይሰጥህም፣ ምንም አይሰጥህም፣ አማራ ነኝ ካልክ ዝም ብለህ ስትጮህ ኑር የሚል ነው። እንግዲህ በቀጥታ ይሁን በተዘዋዋሪ ለዛ ህዝብ መልስ እየተሰጠ ያለ። ይሄ ካልተስተካከለ ከመዋቅራዊ ጥቃቶች ውስጥ አንዱ ተደርጎ መወሰድ ያለበት ነው ብዬ አምናለሁ። ያው የኢኮኖሚ ፍትሃዊነት የምናውቀው ነው። እስካሁን የተመለሰ ነገር አለ። በመሰረተ ልማት፣ በፌዴራል የግንባታ ስራዎች የፌዴሬሽን ምክር ቤት ከስንት ዓመት በፊት ወስኗል። የተዛባ የመሰረተ ልማትና የኢኮኖሚ የማህበራዊ ስርጭት እንዳለ እስካሁን ድረስ ያንን ያረመ ስራ አልተሰራም። እነዚህ መዋቅራዊ ጥቃቶች መስተካከል አለባቸው የሚል ነገር ለምክር ቤቱ አፒል ለማድረግ ነው።
ሞኝ የሰማለት ያብዳል እንዲሉ ከህወሓት ጋር የሚደረገው የጓዳ ድርድርና ይህንንም ተከትሎ ጠቅላይ ሚኒስትር አብይ አህመድ ፈቅደውና ወደው አሸባሪውና ወራሪውን የህወሓት ኃይል ከአሸባሪነት ፓርላማውን ጠርተው ሊያነሱለት መሆኑን የአውሮፓ ህብረት ልዩ መልእክተኛ ከተናገሩ ከአንድ ወር በኋላ ዛሬ የኦህዴድ ብልጽግና ፓርቲ አፈ ቀላጤዎች በግል ማህበራዊ ገጻቸው ጭምር ሰበር ዜና መንግስት ህወሓትን ከአሸባሪነት ለመፋቅ ውሳኔ ላይ ደርሷል ብለው እስከ መጻፍ መድረሳቸው በእርግጥም ሞኝ የሰማለት ያብዳል እንዲሉ የተባለና የተነገረው ነገር ደረጃ በደረጃ እየተፈጸመ ለመምጣቱ ግን ራሳቸው የገዢው ፓርቲ ሰዎች ሳይወዱ በግዳቸው እየተረዱ መምጣቱን ግልጽ ማሳያ ነው። መንግስት ትላንት ህወሓትን በአሸባሪነት በመግለጫው ሳይጠቅስ፣ በስም ሳያነሳ፣ በደምሳሳው በጊዜያዊነት ግጭት የማቆም ውሳኔ ያለውና ሰኔ ላይ ጦርነቱን ካቆመ በኋላ እጁን አጣጥፎ በአፋርና በተለያዩ የአማራ አካባቢዎች የሚደረጉ የሽብር ቡድኑን ትንኮሳዎች ቆሞ እያየ የሚገኘው መንግስት በጊዜያዊነት ግጭት ለማቆም መወሰኑን ይፋ ማድረጉን ተከትሎ አሸባሪ ህወሓት በበኩሉ ተከብቤ እርዳታ ሳይደርሰኝ ቀርቷል በሚል በቅድመ ሁኔታ ያወጣው መግለጫዎች እንደ ሰላም አማራጭ የሚታዩ ናቸው የሚለውን ግን በአግባቡም መመርመር ያስፈልጋል። ጋዜጠኛ ጌታቸው ሽፈራው ሁለቱንም መግለጫዎች አስመልክቶ የኢትዮጵያ መንግስት በትላንትናው ዕለት ለሰብአዊነት ሲባል ግጭት ለማቆም ወስኛለሁ ብሎ የሰጠውን መግለጫና ይህን ተከትሎ አሸባሪ ህወሓት ደጋፊ የሆኑ የትግራይ አክቲቪስቶች ትህነግ ወዲያውኑ መግለጫ እንዲያወጣ፣ ካላወጣ አጀንዳው እንደሚወሰድበት መግለጻቸውን በማስታወስ በትግራይ አክቲቪስቶች ጫና ትህነግ በሌሊት መግለጫ ማውጣቱን ገልጾ መግለጫው ቀድመው ያወጡት በውጭ ያሉት መሆናቸውን በማስታወስ ትግራይ ያሉት ጠዋት ላይ ይፋ ያደረጉት ይህ መግለጫ በስልክ ተጨቃጭቀው ውጭ ያሉት ጽፈው ተስማምተው ከውጭ ከተለቀቀ በኋላ አገር ቤት ያሉት እንደለጠፉትና የህወሓት እውነተኛ ፍላጎት ብቻ ሳይሆን በዚህ መግለጫ ቅድመ ሁኔታ እንዳለበት በግልጽ ለመጠቆም ሞክሯል።
ሌላው ህገ መንግስት ነው። የፌዴራል ህገ መንግስቱ እንደምታውቁት የፖለቲካ፣ የኢኮኖሚ፣ የማህበራዊና ባህላዊ እሳቤ ያለበት ነው። በጨቋኝ ተጨቋኝ በአብዮታዊ ዲሞክራሲ ስሪት ideology የጸደቀ ህገ መንግስት ነው። ይሄ ይሻሻል የሚለው ጩኸታችን ብዙም ቦታ ያገኘ አልመሰለኝም። ብዙ ቦታ ለማግኘት ብቻ ሳይሆን እንደ ሰማይ ርቆናል። አሁን ያንን ህገ መንግስት ለማሻሻል እንደ ሰማይ፣ okay፣ የፌዴራሉ እንደ ሰማይ ርቆናል። የክልሉን እንኳን ማሻሻል እንዴት አቃተው? ይሄ የክልል ምክር ቤት አድሏዊ የሆነው ነው፣ አማራን የሚጨቁነውን የክልሉን ህገ መንግስት እንኳን ለማሻሻል አልቻልንም እና በዚህ አጋጣሚ ይሄ ምክር ቤት ይሄን ለማሻሻል አስፈላጊው እርምጃ እንዲወሰድ ውሳኔ እንዲወስን አሁንም ለምክር ቤቱ ጠይቃለሁ።
ውጭ ያሉት በየማህበራዊ ገጻቸው ማታ የጻፉትን የትህነግ ዋና ገጽ፣ ኮሚኒኬሽን ገጽ፣ ትግራይ ቲቪና ወዘተ በገጻቸው ዛሬ መለጠፋቸውን ያስታወሰው ጋዜጠኛው ያም ሆኖ የሰጡት መግለጫ የይስሙላ ነው፣ እኔም ግጭትን አቆማለሁ አላለም ትህነግ በማለት አሸባሪ ህወሓት ዛሬም ግጭት ለማቆም ፍላጎት እንደሌለው በግልጽ ጠቅሷል። ይልቁንም ሰብአዊ እርዳታ መድረስ አለመድረሱን አይቼ መሬት ላይ ያለውን ሁኔታ ከተሻሻለ ነው ግጭት አቆማለሁ ያለው። ትንሽ ቆይቶ ሁኔታው አልተሻሻለም ይላል። በሐሰት እርዳታ ቆመ ብሎ ይዘግባል። ሰብአዊ እርዳታው በተባለው መልኩ አልደረሰም ሲል የተለመደ ውንጀላውን ሊቀጥል እንደሚችል መግለጫውን መሰረት አድርጎ አስተያየቱን አስፍሯል። በመግለጫ ውስጥ በሁለተኝነት ቅድመ ሁኔታ እና ገደብ ማስቀመጡን በማስታወስ ያለ ገደብ የተቀመጠውን የመንግስት መግለጫን መነሻ በማድረግ የሽብር ቡድኑ ባወጣው መግለጫ ሁኔታው ተሻሽሏል አልተሻሻለም ብዬ ካየው በኋላ ነው ግጭት የማቆመው አይነት አንደምታ ያለው ይሄው የሽብር ቡድኑ መግለጫ ሌላም ቅድመ ሁኔታ አካቶ ጊዜ ገደብ ይኖረዋል ማለቱንና መጀመሪያ ሁኔታው የተሻሻለ ብሎ ሊያምን ይችላል፣ ሁለተኛ የቀን ገደብ ሰጥቷል በማለት በመግለጫው ለሰላም ፍላጎት እንደሌለው ጠቅሷል። በቅድመ ሁኔታዎችና በተቃውሞ የታጀበው የትህነግ ወይም ህወሓት መግለጫ ግጭቱ ይቁም ሲባል አልተስማማህም እንዳይባል ብቻ ያደረገው የይስሙላ መልስ እንጂ የኢትዮጵያን መንግስት ጥሪ እንዳልተቀበለው ያሳያል ያለው ጋዜጠኛው፣ በሰኔ ወር የኢትዮጵያ መንግስት የተኩስ አቁም አድርጌያለሁ ካለ በኋላ ትህነግ መልሶ መልስ ስጥ ሲባል በርካታ ሊሟሉ የማይችሉ ቅድመ ሁኔታዎችና ዙሪያ ጥምጥም መግለጫ ነበር የሰጠው። አሁንም የደገመው ተመሳሳይ ነው በማለት በሰላም ስምና ህወሓት የሰላም አማራጭ እንደተቀበለ ተደርጎ እየቀረበ ያለውን አስተያየት ውድቅ የሚያደርገውን ተጨባጩን ሁኔታ ለመግለጽ ሞክረዋል።
በሶስተኛ ደረጃ እየደረሰብን ያለው ጥቃት ባህላዊ ጥቃት ነው። የአማራ ዋና ዋና እሴቶች የምንላቸው መሰደቢያዎች ሆነዋል በወያኔ ጊዜ፣ አሁንም ቀጥለዋል። ለምሳሌ ቅራርቶ፣ ፉከራ አማራ ማንነቱን የሚገልጽበት፣ courage ኡን የሚገልጽበት፣ ጀግንነቱን፣ አይበገርነቱን የሚገልጽበት እንጂ ለዝና የሚያደርገው አይደለም። ይሄ በየቦታው ridicule ሊያደርግ በሚችል ሁኔታ ፉከራና ቀረርቶ እየተባለ ከዚህም ዝቅ እያልን እንድንሄድ ለማድረግ የሚደረገው ሙከራ እኛም ራሳችን ጭምር አውቀንም ይሁን ሳናውቀው በየጊዜው የምንለው ነገር መስተካከል አለበት ያስባል። ፉከራ ብቻ አይደለም፣ መቀስቀሻ፣ የጀግንነት የባህላዊ ማነሳሻ ነው። በህልውና ዘመቻው የሚያየነው ያን ነው። ስለዚህ አንዳንዴ እንደው እንደ ጩኸት፣ እንደ እንቁራሪትም፣ እንደ ምንድነው ይሄ ቁራም ምናምንም እየተባለ ይገለጻል። ይሄ በጣም ነውር የሆነ አንድን ህዝብ የሚያዋርድ ነገር መስተካከል አለበት ብዬ አምናለሁ። አይደለም ትውፊታዊ ማንነቱ ነው፣ ባህሉ ነው። ቱባ ባህሉን ማንም እንዲደፍርበት አለማድረግና ይሄ ምክር ቤት የመከላከል ስራ መስራት አለበት ብዬ አስባለሁ።
የሽብር ቡድኑ ደጋፊ የሆኑ አክቲቪስቶች መግለጫ ካላወጣችሁ አለቀልን በማለት የመንግስትን መግለጫ ተከትለው ሲሰጡ የነበሯቸውን አስተያየቶችና ይህንኑ መግለጫ ብለው በማህበራዊ ገጻቸው የለጠፉትን የሽብር ቡድኑ በይፋ ማህበራዊ ገጹ ላይ ዛሬ መለጠፉን በማስታወስ ይህም መግለጫ በዲያስፖራ የድርጅቱ ደጋፊና አክቲቪስቶች ግፊት እንደወጣ ለማሳየት ሞክረዋል። ህወሓት የሰብአዊ እርዳታው ለሰላም ሲባል ግጭት እንዲቆም የቀረበውን ጥሪ እንዳልተቀበለው ሁኔታውን አይተንና ገምግመን ማለቱ ከድርጅቱ ባህሪ እንደሚቀዳ አስቀድሞ በተለያየ መንገድ ሲሰጥ የነበረውን አስተያየት የሚያጠናክር ሆኗል። ይሄ በውጭ ጫናና በጓዳ ድርድር ታሳቢ ያደረገው የሰላም አማራጭ ወይም ለሰብአዊነት ሲባል የተደረገ ግጭት የማቆም ጥሪ፣ ልብ በሉ፣ መንግስት ሰኔ ላይ ግጭት ያለውን ራስን የመከላከልና ህግና ስርዓት የማስከበር፣ ወረራውን ሙሉ ለሙሉ የመቀልበስና አሸባሪውን ኃይል ትጥቅ የማስፈታት ውሳኔውን ወደ ጎን አድርጎ መከላከያ ሰራዊቱን ባለበት ማቆሙ አይዘነጋም። ሽብር ቡድኑ በኩል ዛሬም ድረስ ግን ሙሉ ለሙሉ የተኩስ የማቆም ስምምነት ፍላጎት እንደሌለ በግልጽ የሚያሳይና ከነትጥቁ ለሰብአዊነት ሲባል በጊዜያዊነት ግጭት የማቆም እሱንም እኔ ሳረጋግጥ ማለቱ የደረሰበትን ደረጃና በመንግስት በኩል እየተወሰዱ ያሉ እርምጃዎች የማንን ፍላጎት ለማሳካት እየተወሰደ መሆኑን በግልጽ ያሳያል። በትግራይ ነጻ አውጪነት ስም የተንቀሳቀሰው ኃይል በድርድር ሽምግልና ያምናል ብሎ ዛሬም ድረስ አፍን ሞልቶ ለመናገር የማይቻለው ከበረሃ እስከ መንግስት ስልጣን በተቆጣጠረበት ጊዜያቶች በድርድር ስም የፈጸማቸውን ሸፍጦችና አፈናዎች፣ ግድያዎችና በተቃራኒ ወገን ላይ ሲያደርሳቸው የነበሩ ወከባዎች፣ ተደጋጋሚ ክህደትና ሸፍጦች ከኢዲዩ እስከ ኢህአፓ ከኦነግ እስከ ቅንጅት ድረስ በሀገሪቱ ላይ ይህ ኃይል በድርድርና ሰላም ስም ምን ሲያደርግ እንደነበር ዞር ብሎ ማየትና መመልከቱ በቂ ነው።
ሌሎች ተቋሞችም አሉ። እንደ እድር እንደ እቁብ እንደምናየው ሁሉ የጎበዝ አለቃነት፣ ፋኖነት ቀጥታ ከአማራ ባህልና የአርበኝነት ማንነት ጋር የሚመጣ እንጂ ሲተረጎም እንደ warlords የእንግሊዘኛውን ቃል ሙሉ በሙሉ ተጠቅሞ ከዚህ ጋር equivalent አድርጎ ለመተርጎም የሚደረገው ጥረትም ትክክል ነው ብዬ አላስብም። ስለዚህ እነዚህ እንደምሬሳያቸው ሁለንተናዊ ጥቃት እንዳይደርስበት የአማራ ምክር ቤት እንዴት እንከላከል የሚል አቅጣጫ ማስቀመጥና አውቀውም ይሁን ሳያውቁ በዚህ መልኩ የሚያደርጉ ሰዎች እንዲታቀቡ ማድረግ አስፈላጊ ነው ብዬ አምናለሁ።
የተከበሩ አቶ ዮሐንስ ሀሳቦትን ያጠቃሉልን።
እንዴት አድርጌ ላጠቃልል?
ህወሓት በተፈጥሮ ለህግና ስርዓት መገዛት የማይፈልግ፣ የራሱን የበላይነት እስካላረጋገጠ ድረስ ጥላቻ ያበደ፣ ከአማራ ጋር ሂሳብ እናወራርዳለን በሚሉ ጭፍን ገዢዎች የሚመራና ዛሬም ለፋሽስታዊ ድርጊታቸው ተጠያቂነት የሌለባቸው እንደ ህጋዊ ድርጅት እንደ ህጋዊ መሪ በጠቅላይ ሚኒስትር አብይ አህመድ ውሳኔ የጓዳ ድርድሩን መሰረት በማድረግ ከአሸባሪነት ፓርላማውን ጠርተው ስማቸውን ለመፋቅ ጉድ ጉድ መያዛቸውን ዛሬ እንደ አዲስ የሰሙ የገዢው ፓርቲ ደጋፊዎች ጠቅላይ ሚኒስትሩና ጓዶቻቸው ከስልጣናቸው በላይ የሚያዩት የሀገርና የሕዝብ ጥቅም እንደሌለ በግልጽ ማየትና መረዳት ከቻሉ ሜዳውም ፈረሱም ያው ከማለት ውጪ አስቀድሞ በጓዳ የነበረው ድርድርና አሸባሪውን ህወሓትና ኦነግ ሸኔን ወደ ጠረጴዛ ዙር ለማምጣት ከአሸባሪነት ስማቸውን ለመፋቅ በሀገራዊ ምክክር ስም የተቋቋመው ተቋም ዋና ዓላማ ይህንኑ ለማሳካት መሆኑን ደጋግመን ስንናገር የነበረውን በግልጽ መገንዘብ የሚቻልበትና ይሄው ደረጃ በደረጃ መፈጸም መጀመሩን ግን የታየበት መታዘብ የሚቻልበት ወቅት ላይ ደርሰናል። ህወሓት በባህሪው እንኳን ዛሬ በህግ በይፋ አሸባሪ ተብሎ የመንግስትም ስልጣን ጨብጦ ለራሱ ጥቅምና የበላይነት የሚያገኝበት ካልሆነ ለድርድርም፣ ለንግግርም፣ ለመርህም፣ ለህግም፣ ለሃይማኖትም እንደማይገዛ ትላንት ወደ መቀሌ ከተሸኙ በኋላ እናቶች እየተማጸኑ እባካችሁ ሰላም አውርዱ፣ ጥፋትና ጦርነት አያስፈልግም ብለው ሲማጸኑ ምን መልስ እንደተሰጣቸው እነ ኃይሌ ገብረስላሴ ለሽምግልና ሄደው እንዴት አድርገው እንዳዋረዷቸው መለስ ብሎ ማየት ይገባል።
በኢኮኖሚ የማክሮ ኢኮኖሚ indicators መጠቀስ አለባቸው፣ ነበረባቸው። በብዙ መልኩ ስናይ አማራው ከ average በታች ነው በብዙ የማክሮ ኢኮኖሚ። ይሄን የምናገረው ዝም ብዬ ባልዋ ሳይሆን ከ2008 እስከ 2012 የ Central Statistics Authority ያወጣውን በመውሰድ ነው። ለምሳሌ በድህነት ምጣኔ average ኡ 24 ነው፣ የአማራ 26.1 ነው። ይሄ እስከ 2012 ያለው ከውድመት በኋላ የተፈጠረውን ያው የምናውቀው ስለሆነ ማለት ነው።
ጠቅላይ ሚኒስትሩና ጓዶቻቸው የወልቃይትና ራያን ጉዳይ በጓዳው ድርድር ለመቆመርና ሰላምና ሰላም ስም የህልውና አደጋ የተደቀነበትን የአፋርና የአማራ ህዝብን በዋናነት የጦርነቱ ግንባር ቀደም ገፈት ቀማሾችን በጦርነት ፈላጊና ሰላም ግጭት ናፋቂ ስም ለማሸማቀቅና በእነዚህ ክልሎች ያሏቸውን ታዛዥና ታማኞች በመጠቀም ደረጃ በደረጃ እየወሰዱት ያለው እርምጃ ነገ ምን ሊያስከትል እንደሚችል በሰላም ስም የሚደረግ እውነተኛ ሰላም የማያመጣ ግርግርና ድርድር ሆነ ውይይት፣ የውስጥ ንግግር ዘላቂ ሰላም እንደማያመጣ ግን በተግባር ከወዲሁ መተንበይ ብዙም የፖለቲካ ልሂቅነት የማይጠይቅ ነገሮችን መገንዘብ ብቻ ይበቃል። በጥላቻ ያበደው አሸባሪው ህወሓት በንጹሐን ላይ ካደረሰው ጭፍጨፋ ከህፃናት እስከ አዛውንት ከመለኩሴ እስከ ሼህ ድረስ የፈጸመው አስነዋሪ ተግባር ከንጹሐን አልፎ አዝርትና እጽዋትን ሳይቀር ለብሔር ጥላቻው ትርክት ምክንያት በማድረግ በእንስሳት ላይ ጭምር ጥይት የተኮሰ የሽብር ኃይል በሰላም ስም ወደ ጠረጴዛ ቢመጣ ለሰላም ይገዛል፣ ለህግ ይታዘዛል ብሎ በአንድ በኩል በሉዓላዊነት ስም እየተፎከረ በሌላ በኩል በጓዳ የራስን የፖለቲካ ፍላጎት ለማሳካት በህዝብ ላይ የደረሰውን ውድቀትና ችግር ወደ ጎን በማድረግ ይህ ኃይል ትጥቅ ሳይፈታ ጠመንጃውን ሳይዘገዝግ ከተለመደው የሴራ ፖለቲካ የራስን ፍላጎት ለማሳካት በአደባባይ ዘራፍ እየተባለ በጓዳ ለምዕራባውያን ጌቶች ፍላጎት ታዛዥ ሆኖ የሚደረገው ዘላቂ ሰላም የማያመጣ ድርድር ግን ሄዶ ሄዶ ከተጨማሪ ግጭት እንደማያልፍ የሰሞኑን ሁኔታ መገንዘብ ያስፈልጋል። ሰኔ ጀምሮ መንግስት አልዋጋም ብሎ እጁን አጣጥፎ ከቆመ በኋላ አሸባሪውና ወራሪው የህወሓት ኃይል ምን ሲያደርግ እንደቆየ ብቻ ሳይሆን ዛሬም ድረስ በማይካድራ፣ ሁመራ፣ በረከት ግንባር እያደረሰ ያለው ትንኮሳ በቁጥጥሩ ስር በሚገኙ የወልቃይትና የዋግ የራያ አካባቢዎች ዛሬም ድረስ ምን እያደረገ እንደሆነ በአፋር ህዝብ ላይ የከፈተው ወረራና ጥቃት እንደማያሳስበውና ይህንንም በዘላቂነት ለማቆም መንግስት ነኝ በሚል ስልጣን ላይ ያሉት ሰዎች ፍላጎት እንደሌላቸው ግን የትላንቱ መግለጫና ይህንኑ መግለጫ ተከትሎ በቅድመ ሁኔታ ታጅቦ የወጣው የሽብር ቡድኑ መግለጫ ኦህዴድ ብልጽግና ከአሸባሪ ህወሓት ጋር እያደረገ ያለው የጓዳ መሞዳሞድ ግን ለሀገርም ሆነ ለህዝብ ጥቅም ዘላቂ ሰላም ሊያመጣ እንደማይችል ከወዲሁ አውቆ የራስን ትግል መብትና ጥቅም ለማስጠበቅ በጋራ መቆም የሚያስፈልግበት ወቅት ላይ ደርሰናል። ህዝቡ መንግስትን በተለይም ስልጣን ላይ ያሉት ሰዎች የሚናገሩትን ሳይሆን የሚሰሩትን ማየትና ከዚህ በኋላ አትሸውዱንም፣ ከዚህ በኋላ ደለለኝን አንቀበልም፣ በእናንተ የቃላት ድለላ አንሸነገልም የሚለውን በየደረጃው እየገባውና እየተረዳ የመጣበት ወቅት ዛሬ በተለያዩ የስብሰባ አዳራሾች አልፎ አልፎ ሾልኮ የሚወጡ ድምጾች የሚያሳዩት በራሱ በገዢው ፓርቲ ሰዎች ጭምር 4 ኪሎ ባሉ ገዢዎችና የፖለቲካ ሴራቸው መታከታቸውን አቶ ዮሐንስ ቧያለውን ጨምሮ በተለያዩ መድረኮች አስተያየታቸውን ከሰጡ ስርዓቱ አገልጋዮች፣ የተለያዩ የፖለቲካ መሪዎችና ነዋሪዎች መረዳት ይቻላል።
በኢንዱስትሪ ልማት average ኡ 15.4 ነው። የአማራ 8.1 ነው። ይህም ከጦርነት በፊት የነበረ ነው። ከጦርነት በኋላ ምን ያህል እንደሆነ ሁላችሁ የምታውቁት ይመስለኛል። Human Development Index ኡን ብንወስደው በጤና፣ በትምህርት፣ በውሃ አቅርቦት አማራው እንደዚሁ በጥቅሉ ከ average ኡ በታች ነው። ይሄ በአንድ በኩል ኢፍትሐዊ የተዛባ የኢኮኖሚና የማህበራዊ ስርጭት ስላለ ነው። በሌላ በኩል ደግሞ ጦርነቱ ያመጣብን ጣጣ ሲጨመርበት ከዚህ የባሰ ነው። ከዛም አልፎ ደግሞ እኛም ክልላችን ለማልማት የምናደርገው ጥረት ሲዳመር የተፈጠረ ስለሆነ ይሄንን ለመቀየር ምክር ቤቱ ትኩረት ቢሰጥ ነው። መልሶ ማቋቋም ላይ ፈጠን ፈጠን ለማለት ነው።
ሰብአዊነትና ሰላም በቃላት ድርደራ ብቻ ሳይሆን በተግባር የተደገፉ እንዲሆኑ ዘላቂ ሰላም መምጣት የሚችለው የህግ የበላይነት ሲከበር በተራ የፖለቲካ ትርፍ ይህን አሸባሪ ኃይል ወደ ጠረጴዛ ዙሪያ በማምጣት ሳይሆን ለፈጸመው ፋሽስታዊ ድርጊት ተጠያቂ እንዲሆንና ይህንኑ ለማሳካት የመንግስትን ስልጣን የተቆጣጠሩ ወገኖች ቁርጠኛ መሆን ሲችሉ ቢሆንም ከዚህ ኃይል ጋር ዛሬም በጓዳ የተደረገው ድርድር ወደ መጨረሻው ምዕራፍ እየደረሰ መሆኑና ፓርላማው አንድ ጠዋት ተጠርቶ ህወሓትና ኦነግ ሸኔን ከአሸባሪነት በመፋቅ የራስን የፖለቲካ ፍላጎት ለማሳካት የሚደረገው ሩጫ ወልቃይትና ራያን አሳልፎ በመስጠት በተወረራችሁና ተጠቃችሁ ስም ቆሞ ለማየት የሚደረገው ጥረት ግን ብዙ እንደማያዛልቅ ቢያንስ ጊዜ ነው፣ ገዢ ነኝ፣ ሁሉን ነገር እቆጣጠራለሁ የሚለው እንደ ብልጽግና ፓርቲ ሿሿ ምርጫ የተሳካ ሊሆን እንደማይችል ጠቅላይ ሚኒስትሩና በበላይነት የሚመሩት ኦህዴድ ብልጽግና ቆም ብሎ ሊያስብበት ከግልና የቡድን ተራ የፖለቲካ ፍላጎትና ስልጣንን ከማረጋገጥ ፍላጎት ባሻገር አሻግሮ ማየት እንደሚገባ የህይወት መስዋዕትነት የተከፈለበት፣ ንጹሐን የተጨፈጨፉበት፣ 30ና 40 ዓመት የአማራና አፋር ክልል ልማት ወደ ኋላ የሄደበትና ዛሬም ድረስ የወደመው በአግባቡ መልሶ እንዳይገነባ በመንግስት ሻጥርና ማናለብኝነት በሚወሰድ የፖለቲካ ውሳኔ ከጸደቀው 120 ቢሊዮን ብር ተጨማሪ በጀት ውስጥ 5 ቢሊዮን ብር በአማራና አፋር ክልል ለወደሙት እስከ መመደብ የደረሰ ደፋርና ግድ የለሽ ውሳኔን የወሰኑ ሰዎች ለሀገርና ሕዝብ ዘላቂ ሰላም ሲሉ የተሻለ ውሳኔ ይወስናሉ ብሎ ቆሞ የሚጠብቃቸው በእርግጥም ዛሬም ድረስ ያልነቃና በደለለኝና በቅቤ ምላስ ወይም በምንቸገረኝነት ህሊናው ላይ የተኛ ካልሆነ በስተቀር በኢትዮጵያ ያለው ተጨባጭ ሁኔታና ገዢው ኦሮሞ ብልጽግና ፓርቲና አሸባሪ ህወሓት በጓዳ የሚያደርጉትን ድርድር መሰረት አድርጎ ዘላቂ ሰላም ሊመጣ እንደማይችል ከወዲሁ መገንዘብ ያስፈልጋል። ዘላቂ ሰላም በግልጽ ውይይትና ድርድር፣ ዘላቂ ሰላም አሸባሪው ኃይል ጠመንጃውን ፈቶ ለህግ የበላይነት የሚገዛበት ሁኔታ ካልመጣ በስተቀር ሰላም ስምምነት ተደረገ፣ ሰላም ስምምነት ፈረሰ፣ እከሌ ጣሰ፣ የጣሰው እከሌ ነው ብሎ ጣት ለመቀሳሰርና በንጹሐን ህይወት ላይ በአገርና ህዝብ እድል ላይ ለመቆመር የሚደረገው ጥረት ግን ብዙ ርቀት እንደማይወስድ ከወዲሁ መረዳት ያስፈልጋል። ለዛሬ አበቃን። እናንተስ የአሸባሪ ህወሓት በቅድመ ሁኔታ ግጭት የማቆም ውሳኔና ይሄም ለሰብአዊ እርዳታ ሲል ማለቱን በመንግስት በኩል የወጣው መግለጫና በተለይም በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት አስቀድሞ የአውሮፓ ህብረት ልዩ መልእክተኛ ከአንድ ወር በፊት ይፋ እንዳደረጉት አሸባሪውን ህወሓትን ከአሸባሪነት ስሙን በፓርላማ ለመፋቅ የሚደረገውን የመንግስት ውሳኔ እንዴት ታዩታላችሁ? ወይስ ይሄው በአደባባይ እስኪፈጸም ጠብቀን አስተያየታችንን እንስጥ ትላላችሁ? የአቶ ዮሐንስ ቧያለው በአማራ ክልል ምክር ቤት ዛሬ ይፋ ያደረጉት አስተያየታቸውንስ እንዴት አያችሁት? አስተያየታችሁን ስጡበት። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
በርካታ ችግሮች አሉ፣ የወደሙ ንብረቶች አሉ። ይህም በቁጥር መግለጽ ይቻል ነበረ። እነዛ በዝርዝር መቀመጥ አለባቸው ባይ ነኝ። ከወደሙት ውስጥ ምን ያህሉን functional አረግን በጅምላ ከሚሆን በጣም ማአት ነው ውድመቱ። የአማራ ክልል ያቋቋመው ኮሚቴ እንኳን ያቀረበው ግርድፍ ሪፖርት ከ288 ቢሊዮን ብር በላይ የሚገመት መንግስታዊ ተቋም ወድሟል። ይህን ለማካካስ የሚደረግ ጥረት በሁሉም አቅጣጫ እንዲፈጠር በማድረጉ በኩል ብዙ ችግሮች እንዳሉብን እንዲታይ ነው። እንግዲህ ብዙ ጉዳዮች ነበሩኝ። ምናልባት ጊዜ ካለ ድጋሚ እድል አገኛለሁ ብዬ ተስፋ አደርጋለሁ። አመሰግናለሁ።